ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? አድማጮቻችን ተገኝተናል። እንደተለመደው ትላንት አንዳንድ ዜናዎችን አድርሰናችሁ ነበር። የዩናይትድ የቀድሞ ተጫዋቾች ለዩናይትድ ገንዘብ ሊያስገኙ ተቃርበዋል ብለን ትላንት ኢላንጋን አወራን። ዛሬ ደግሞ አንድ ተጫዋች ለዩናይትድ ገንዘብ ሊያመጣ ስለመሆኑ ተገልጿል። ይሄ ተጫዋች ማነው እነግራችኋለን። ሌሎችም በርከት ያሉ መረጃዎች አሉ። ለምሳሌ ማርከስ ራሽፎርድ ሪፖርት ማድረግ ቀን በቀን መምጣት ምንድን ነው ራሽፎርድ እያደረገ ያለው? ከክለቡ ራቅ፣ ከክለቡ ሽሽ ሲባል ተጫዋቹ ጭራሽ እየመጣ ጠዋት ጠዋት ሪፖርት ያደርጋል አሉ በካሪንግተን። ራሽፎርድ ምን አስቦ ነው የሚለውን ስለ ራሽፎርድ እናወራለን አድማጮቻችን። ከዛ ውጭ አማካይ ስፍራ ላይ የተነሱ አንዳንድ ተጫዋቾች አሉ፣ ወደ ዩናይትድ ይመጣሉ በሚል update እናረጋቸዋለን። የአጥቂዎችን የዩናይትድ ሁኔታም እነግራችኋለን። ያሉትን አማራጮች በአጥቂ መስመር ላይ ሁሉንም እነግራችኋለን እና የመጨረሻ ዛሬ ያልነውን የኦስሜህን ጉዳይ፣ የጊዮኬሬሽ ጉዳይ ደግሞ አሁን ወደ አርሰናል የተባለው ነገር ጥያቄ የተነሳበት ነው ያለው። ስለዚህ ልጅ ፈርዲናንድ የሰጠው አስተያየት፣ ከዛ ውጭ የብሪያን ምቤሞ አጠር ያለች መረጃ፣ ተጫዋቹ ልምምድ እየሰራ አይደለም፣ ከብሬንትፎርድ ጋር ሪፖርት አድርግ ተብሎ ተጫዋቹ አላደረገም። ክለቡ ተጨማሪ ቀናት ሰጥቶታል ፍቃድ። ለምን ትሰሙታላችሁ። ፓትሪስ ኤቭራ በሆነ ወቅት ከፈርጉሰን ጋር ስላደረገው ንግግር የተናገረው ነገር አለ መስማት ያለባቸው አድማጮቻችን። Like ማድረግ እንዲሁም ሀሳብ አስተያየት መስጠት አይረሳ። አብራችሁን ይሁኑ። መልካም ቆይታ። የማንቸስተር ዩናይትድ ወፍ ዘራሽ ገንዘቦች አሁን እየመጡ ነው አድማጮች። ይሄ ነፋስ አመጣሽ ገንዘብ ብላችሁ ልትወስዱ ትችላላችሁ። በትላንት ዜናችን ላይ የኖቲንግሃም ፎረስት ተጫዋች የነበረው የቀድሞ የዩናይትድ ንብረት ኢላንጋ ዩናይትድ ባስገባው የኮንትራት ውል ስምምነት መሰረት ተጫዋቹን ሲሸጡት አንዳንዴ 15% ይባላል፣ አንዳንድ ጊዜ ደግሞ 20% ይባላል። አድማጮች፣ ምን ያህል percent ዩናይትድ ከወደፊት ሽያጩ ትክክለኛ መብት እንዳለው የተባለ ነገር የለም። ዝውውሩ ግን here we go የተባለ ነው። Almost የተጠናቀቀ፣ ዩናይትድ ከኪሱ የሚያስገባው ገንዘብ እንደሆነ ማረጋገጥ ትችላላችሁ። ወደ 5 ሚሊዮን ፓውንድ በትንሹ ዩናይትድ ከዚህ ዝውውር ከ55ቱ ያገኛል ተብሎ ተነግሮ ነበር እና ትላንት አንድ መረጃ ሳደርሳችሁ፣ የትላንት መረጃ የሰማችሁ ክቡራን አድማጮቼ፣ የሜሰን ግሪንውድን ጉዳይ ያነሳችሁና በዚህ ተጫዋች ጉዳይ ዩናይትድስ ገንዘብ ሊያገኝ ነው የሚባለው 30 ሚሊዮን ዩሮ እውነት ነው ብላችሁ ጠይቃችሁ የሰጠኋችሁ ምላሽ ነበር አድማጮቻችን። እና ከግሪንውድ ይልቅ እንደውም ካሬራስ ለዩናይትድ የተሻለ ገንዘብ፣ ትንሽም ብትሆን የተሻለ ገንዘብ የማምጣት እድል አለው። የሜሰን ግሪንውድን ነገር ተውት ወደ ጎን፣ ምክንያቱም እሱ የራቀ ነው፣ እውነታ የለውም መረጃው ስላችሁ ነበር። እና አድማጮቻችን፣ አሁን ትላንት ያን ዜና በሰራውበት በሰዓታት ልዩነት ውስጥ ደግሞ ካሬራስ ወደ ወይም ደግሞ አልቫሮ ፈርናንዴዝ ወደ ሪያል ማድሪድ የሚያደርገው ዝውውር እጅግ በጣም መቃረቡ ተገለጸ እና ዩናይትድ ትላንት እንደነገርኳችሁ በጣም realistic የሆነ ገንዘብ የማግኘት እድል አሁን አግኝቷል። ኢላንጋ already ተረጋግጧል። የካሬራስ ወይም ደግሞ የፈርናንዴዝ ጉዳይ ደግሞ አሁን almost በቃ ዩናይትድ ሊያገኘው እጅግ የተቃረበ ነው። አሁን percent ኡ ላይ አድማጮቻችን እንደየመረጃ ምንጮች ይለያያሉ። ግን at least ቢያንስ ዩናይትድ ከሁለቱም 5 5 ሚሊዮን ፓውንድ፣ 10 ሚሊዮን ፓውንድ እንደሚያገኝ ላረጋግጥላችሁ እወዳለሁ። ይሄ ገንዘብ ለዩናይትድ ምን ያደርጋል ብላችሁ ደግሞ በ10 ሚሊዮን ፓውንድ ጥያቄ የምታነሱ ቤተሰቦች ካላችሁ የብሪያን ምቤሞን ዝውውር መፈጸም ያቃተን ክቡራን አድማጮቻችን በ2.5 ሚሊዮን ፓውንድ ልዩነት ምክንያት ነው። በኋላ ዜና አደርሳችኋለሁ። የተለመደ መረጃ አለኝ እዛ ላይ እና ለዩናይትድ እያንዳንዱ ፓውንድ በዚህ ሰዓት ዋጋ ይኖራታል። እንኳን ይሄ ወፍ ዘራሽ፣ ወፍ አመጣሽ፣ ንፋስ አመጣሽ ገንዘብ ቀርቶ ዩናይትድ እጅግ በጣም ገንዘብ የሚያስፈልገው ሰዓት እንደሆነ ሁላችሁም ስለምታውቁት አድማጮች፣ አንዳንድ ዝውውሮችን ለመፈጸም ወይንም ደግሞ በፍጥነት እንዲፈጸሙ ለማቅለል ይረዳናል። Of course ምንም ጥያቄ የለውም። ግን እዚህ ጋር አስምሩበት። አንድ ልብ ማለት ያለባችሁ ነገር ዩናይትድ አሁኑኑ 10 ሚሊዮን ፓውንድ ካዝና ኪሱ ይከታል ከነኚህ ተጫዋቾች ሽያጭ ማለትም አይደለም። ምክንያቱም ዝውውሮች ብዙ ጊዜ የሚፈጸሙ ታውቃላችሁ፣ ምናልባት የሳውዲ ክለቦች የተለየ ሀብት ያላቸው PSR ጉዳይ ማይነካቸው ቲሞች ካልሆኑ በስተቀር አብዛኞቹ ዝውውሮች የሚፈጸሙት በ installment ነው። 5 ዓመት ሊሆን ይችላል፣ 4 ዓመት ወይም 3 ዓመት ሊሆን ይችላል። ስለዚህ ዩናይትድ ልክ በ percentage ኡ መጠን እየተቆራረጠ ነው፣ ልክ እንደ ሻጩ ክለብ የሚከፈለው ማለት ነው። Installment ከሆነ በ installment ማለት ነው። ከ3 ዓመት እስከ 3 ዓመት 5 ሚሊዮን ፓውንድ ሊያገኝ ይችላል እንጂ በአንዴ አይደለም የሚያገኝ። ዞሮ ዞሮ ግን ያው የዩናይትድ ገቢ ነው። ዩናይትድ ደግሞ ለሌሎች ቲሞች እንዲሁ ተጫዋቾችን ሲገዛ የሚደራደረው ነገር ነው የ installment ጉዳይ ማለት ነው። እና የካራሬስ ጉዳይ አድማጮቻችን 5 ሚሊዮን ፓውንድ ዩናይትድ ልጁን ሸጠው ኤሪክ ቴንሃግ በነገራችሁ ላይ አይፈለግም ብሎ አይቶት ገምግሞት በዩናይትድ ቤት የሰራቸው በርካታ ስህተቶች አሉ። በዝውውር እንቅስቃሴ ላይ ቴንሃግ ፍጹም የማንረሳውን ዩናይትድን ምናልባት ለቀጣዮቹ ዓመታት ያዳከመ እጅግ መጥፎ የሚባል የዝውውር ስህተቶችን ኤሪክ ቴንሃግ ፈጽሞብናል በዩናይትድ አሰልጣኝነት ዘመኑ። አድማጮቻችን፣ ከሰራቸው ትልቅ ስህተቶች ደግሞ አንዱ በጣም አስቂኙ ይህን ተጫዋች በደንብ ሳይገመግመው፣ የመጫወት እድልም እንደዚሁ ሳይሰጠው፣ ብቻ ያለውን talent በደንብ ሳይመለከት ወይም ሳይገለጽለት ቀርቶ ለቤኔፊካ ተጫዋቹ እንዲሸጥ ፍቃድ በመስጠት እና ለቡድኑ እንደማይሆን በመናገር ተጫዋቹ ለቤኔፊካ እንዲሸጥ አድርጓል ማለት ነው። አድማጮቻችን፣ እሱ ከተሸጠ በኋላ ደግሞ ሌላ ተጨማሪ ስህተት ነው የሰራው። ማሌሲያን እንደዚሁ አስፈረመ ማለት ነው። አሁን ዩናይትዶች ሴልቲክ ይህን ተጫዋች በ5 ሚሊዮን ፓውንድ ነው፣ ከ5 እስከ 3 ሚሊዮን ፓውንድ በሚጠጋ ማስፈረም እንደሚችሉ I think ለሴልቲክ or ለሬንጀርስ ዩናይትዶች በዚህ መልኩ ሀሳባቸውን ገለጹ። ልጁን በዚህ ዋጋ መሸጥ እንደሚፈልጉ ተብሎ ተነገረ ማለት ነው። ምን ያህል ስህተት እንደሰራ ኤሪክ ቴንሃግ በውሳኔዎቹ፣ ባዘዋወራቸው ተጫዋቾች እንዲሁም በሸጣቸው ተጫዋቾች ነው የምትረዱት ማለት ነው። ቤኔፊካዎች ትናንት ዩናይትድ ጋር ደውለው ነበር። ዩናይትድን የጠየቁት የመጨረሻ ጥያቄ ምንድን ነው? ተጫዋቹ ውል ማፍረሻ አለው አልቫሮ ፈርናንዴዝ፣ ይህን ውል ማፍረሻ ከፍላችሁ ታስፈርሙታላችሁ ወይ የሚል ሀሳብ ወይም ጥያቄ ጠየቁ ነው የተባለው። ምክንያቱም ሲሸጡት ዩናይትዶች ኮንትራቱ ላይ አካተዋል። ትንሽ እኮ ነው በነገራችሁ ላይ፣ 16 ሚሊዮን ፓውንድ ነው ምናምን። አሁን ማድሪድ ከገዛው ልጁን በትንሹ ማድሪድ 40 ሚሊዮን ፓውንድ ያወጣል ለተጫዋቹ ዝውውር፣ ወይም ደግሞ እስከ 50 ሚሊዮን ዩሮ ነው ማድሪድ የሚከፍለው። ዩናይትድ የሚያገኘው የዛን percentage ነው ማለት ነው፣ ቅድም የነገርናችሁ። እና ዩናይትዶች ለቤኔፊካ አይ ልጁን አንፈልገውም፣ አናዘዋውረውም የሚል ምላሽ ሰጧቸው። ስለዚህ ቤኔፊካዎች ከማድሪድ ጋር ለመሸጥ የሚያደርጉትን ድርድር ይቀጥላሉ። ተጫዋቹን ይሸጡታል። ዩናይትድም የሚገባውን ገቢ ያገኛል ማለት ነው። አድማጮቻችን፣ ሜሰን ግሪንውድ ግን ተራ rumor ነው ብለናቸዋል አድማጮች። ወደ ሳውዲ ልጁ የሚሄድበት በዚህ እድሜው ምንም አይነት ምክንያት የለም፣ ፍላጎት የለውም፣ ambition አለው። ማርሴዎች አውሮፓ ሻምፒዮንስ ሊግ ገብተዋል። እሱ እንዲገቡ ረድቷቸዋል። ትላንት በይፋ የማርሴይን pre-season ልምምድ ሜሰን ግሪንውድ ተቀላቅሎ ከፈረንሳዊ ክለብ ጋር የቅድመ ውድድር ዝግጅቱን ማድረግ ጀምሯል። ቤተሰቦች፣ የትላንት አጠቃላይ የወጡ የልምምዱን ፎቶዎች፣ የነበሩ ተጫዋቾችን እነማን ልምምድ እየሰሩ ነው፣ እነማን ቀሩ፣ መቼ ይመጣሉ፣ team ኡን ይቀላቀላሉ የሚለውን መረጃ ስናደርሳችሁ ቆይተናል እና ብዙ ፎቶዎችን አይታችኋል። I think በማህበራዊ ድረገጾች ላይ share ሲደረጉ ነበር። በተለይ ማቲያስ ኩኛ ላይ አነጣጥረዋል ብዙ ፎቶዎች። ከጆሹዋ ዚርክዚ ጋር የነበራቸው connection፣ የመጀመሪያ ቅርበት፣ የመጀመሪያ ልምምድ ከሰሩ በኋላ ደግሞ እነኚህ ተጫዋቾች ጥሩ ጓደኝነት፣ ኩኛ ይሄ በመጀመሪያ ጥሩ የወደደው ጓደኛ ዘርኪዚ ይመስላል። ዘርኪዚ በነገራችን ላይ በጣም ተወዳጅ የዩናይትድ ተጫዋች ነው። ኩኛ ልክ እንደመጣ በመጀመሪያ ልምምድ ፕሮግራሙ የወደደው ተጫዋች ብቻ አይደለም፣ በአጠቃላይ በዩናይትድ ተጫዋቾች ሁሉ የሚወደድ የ team ኡ ይሄ positivity፣ ይሄ energy ዋነኛ ማዕከል የሆነ ልጅ ነው። በሁሉም ተጫዋቾች ይወደዳል። በፈርናንዴዝ በሉት ብቻ በቡድን አጋሮች በአጠቃላይ ጥሩ የሳቅ ምንጫቸው የሆነ፣ ጥሩ የሚያዝናናቸው፣ entertain የሚያደርጋቸው ልጅ ነው እና በቀጣይ season በጣም ብዙ ነገር እንጠብቃለን። በነገራችሁ ላይ እኔ በግሌ ከዜርኪዚ ይጠብቃሉ። እቺ የ final ኡ አካባቢ የደረሰችበት ጉዳት ተጫዋቹ እንዳይሰለፍ ያደረገችው አይነት ጉዳት ባትመጣ ልጁ final ላይ ምን ሊያደርግ ይችል እንደነበረ በዩሮፓ ሊጉ ላይ ማለት ነው ዘርኪዚ ጉዳት እስኪደርስበት ያደረገውን እንቅስቃሴ ተመልክቼ ስለነበር በቀጣይ season ጥሩ ነገር ከሱ እጠብቃለሁ ማለት ነው። አድማጮቻችን፣ በተለይ ብሪያን ምቤሞ የሚፈርም ከሆነና ምናልባት አሞሪም አማራጭ አጥተው striker ቦታ ላይ ልጁን የሚጠቀሙት ከሆነ፣ በሶስት አጥቂዎች የሚጠቀሙ ከሆነ ከዘርኪዚ ጋር ለማየት የሚያጓጓ ጥምረት ይመስለኛል። I think የብሪያን ምቤሞን ዝውውር ይጨርሱትና እስቲ pre-season ላይም እናያቸዋለን አድማጮቻችን። እና ዘርክዚ ከወዲሁ ኩኛ comfort እንዲሰማው እያደረገው ነው የሚመስለው። ወዲያው ደግሞ በኢንስታግራም ወጥተው ተደናንቀዋል ማለት ነው እና ኩኛም ዘርኪዚን በማድነቅ አስተያየት ሰጥቷል። ጥሩ የሆነ ጓደኝነት መስርተዋል። ኩኛ እንዲረጋጋ፣ ቶሎ እንዲላመድ እንደሚያደርገው ይሄ ሁኔታ መገመት መናገር ይቻላል። አድማጮች፣ ግን በትላንቱና በሰሞኑ ዩናይትድ ለ pre-season ከተመለሱ በኋላ እየወጡ ባሉ መረጃዎች ሌላው ትኩረቴን የሳበው ልነግራችሁ የምፈልገው ነገር ማርክ ጎልብሪጅ ትላንት ያወጣው መረጃ ነው እና ሩበን አሞሪም በጣም relaxed ናቸው የሚል ዜና ነው እሱ ይዞ የወጣው። Of course እኛም ፎቶዎችን ስናይ፣ ቪዲዮዎችን ስንመለከት ጥሩ የሆነ ፈገግታ አለው አሞሪም። አሞሪም ጋር ብቻ አይደለም፣ ተጫዋቾቹም ጋር ጥሩ የሆነ ፈገግታ አለው። Of course ይህን ፈገግታ team ውስጥ በቀጣይ season ስኬታማ እንዲሆኑ ማረጋገጫ ይሰጣል። ወይንም ተጫዋቾቹ ደስተኛ ናቸው፣ በጥሩ energy መጥተዋል እና ቀጣይ season ላይ የተሻለ ውጤት ያስመዘግባሉ ብሎ ለመተማመን በጣም ይከብዳል። ምክንያቱም ከረዥም ጊዜ ጭንቀት በኋላ እረፍት አድርገው ነው የመጡት፣ ልጆቹ relax አድርገዋል። የሌሎችም ክለቦች ተጫዋቾች ቢሆኑ እንደዚህ አይነት reaction ነው የሚያሳዩት። ግን እኛ አሁን የምንጠብቀው ዝም ብላችሁ ስታስቡት አሞሪም የክለቡ አመራሮች እያደረጉ ባለው ድጋፍ ወይም የዝውውር እንቅስቃሴ ላይ ደስተኛ ናቸው ወይ? እንደዚህ ፈገግ የሚያስብል ነው። አንዳንዶቹ እንደውም ከዚህ በፊት ተወያይተንበታል አድማጮች፣ walk away ሁሉ ማድረግ አለባቸው አሰልጣኙ በዚህ የሚቀጥሉ ከሆነ ብለን ስንወያይ ነበር። ግን አሞሪም ይህ የልምምድ session ኣቸውን እንዲህ በፈገግታ መከወናቸውና ከክለቡ በጣም ቅርብ የሆኑ የዜና ምንጮች እንደሚሉት ከሆነ ሩበን አሞሪም በጣም ይተማመናሉ ነው የተባለው። በጣም confident ናቸው። ክለቡ በዝውውር መስኮቱ ላይ እያደረገ ባለው እንቅስቃሴ እርግጠኛ ናቸው። የመተማመን አይነት ነገር ይታይባቸዋል ተባለ። ይሄ አሳሳቢ ነው። Of course አድማጮቻችን፣ እኔ ለምን ይሄን point እንዳነሳሁላችሁ አድማጮች ትረዱኛላችሁ። አሞሪም ትንሽ ቆንጠጥ ማለት አለባቸው። የሆነ በቃ የክለቡ አመራሮች ላይ የሆነ እርምጃ ቶሎ እንዲወስዱላቸው፣ ዝውውሮችን እንዲፈጽሙላቸው አንዳንድ የሆኑ pressure ኦችን ቢያሳድሩ እኔ በግሌ ደስ ይለኛል። ለምን ግን ሩበን አሞሪም እንደዚህ ፈገግ አሉ፣ ደስተኛ ሆኑ ወይ በክለቡ አስተዳደር በጣም እንደዚህ ለምን ተማመኑ ብዬ ደግሞ ልቃወማቸውም አልችልም። አድማጮች በጣም ሚስጥሩን የሚያውቁት አሰልጣኙ ናቸው ከኛም ከጋዜጠኞቹም በላይ። ለምንድን ነው የብሪያን ምቤሞ ዝውውር ላይ ዩናይትድ እንደዚህ እየዘገየው ለሚለው በቂ ምላሽና ማብራሪያ ይሰጣል አሰልጣኙ። ይሄ ምንም ጥያቄ የለውም። ስለዚህ ሩበን አሞሪም ዩናይትድ ምን እያደረገ እንደሆነ፣ ለምን ዝውውሮች እንዲህ እንደዘገዩበት፣ ወደፊትስ ቢሆን ገና ይፈልጋቸዋል በሚባሉ ተጫዋቾች ላይ ምን እንዳሰበ የክለቡ አመራር የሚያውቁት የክለቡ ቁልፍ ሰዎችና ሩበን አሞሪም ብቻ ናቸው። አድማጮቻችን ግን ይህን pre-season እንዲህ በፈገግታ መጀመራቸው ይሁን እሰይ እሰይ የሚያስብል ነው። በ positive የሆነ energy መጀመራቸው እሰይ የሚያስብል ነው። እንደውም ልምምድ ሁሉ ከተጫዋቾቹ ጋር ኳስ እንዲህ ሲጫወቱ በ normal ተመልክተናል። አንዳንድ ሰዎች ሁሉ ለምን አማካይ ክፍሉን ሩበን አሞሪም አይጫወትም፣ እየተጫወተ አያሰለጥንም የሚል የቀልድ አስተያየት ሁሉ ሲሰጡ ነበር አድማጮቻችን ማለት ነው። እና ይሄ positivity በጣም ጥሩ ሆኖ ሳለ ግን እቺ ሳቅ ከ serious ከሆነ የዝውውር እንቅስቃሴ ጋር ብትሆን በጣም ጥሩ በጣም ጥሩ ነው የሚለው የኔ መልእክት ነው። አድማጮቻችን በሳቃቸው በፈገግታቸው ደስተኛ ብሆንም ግን በክለቡ አመራሮች እየወሰዱ ባሉት የዝውውር እንቅስቃሴ ደስተኛ አይደሉም። ይህን ከተናገርኩ በኋላ አድማጮች ከትላንት ክለቡ የልምምድ session የፓትሪስ ኤቭራን አስተያየት ልንገራችሁ። ፓትሪስ ኤቭራ ነው ታውቁታላችሁ። በርካታ ዩናይትድ የረጅም ጊዜ ደጋፊዎች ክለቡ የግራ ተመላላሽ ቦታ ላይ legend ሆኖ ያሳለፈ፣ ከዛም በኋላ ደግሞ ለአርሰናል ደጋፊዎች በተለይ በሚሰጥልን comment legend ኣችን ሆኖ የቀጠለ የቀድሞ ዩናይትድ ተጫዋች ነው። እና በፈርጉሰን ዘመን አለ ዩናይትድ ምን ያህል ወደ ኋላ እየተጓዘ እንደሆነ አሁን ተጠይቆ ሲያስታውስ እንደዚሁ የተናገረው ንግግር ነው። እና አንድ ጊዜ ባለ ሰር አሌክስ ፈርጉሰን ከክለቡ ለመልቀቅና retire ለማድረግ በተዘጋጁ ወቅት ከፈርጉሰን ጋር ያደረገውን dialogue አስመልክቶ ነው አስተያየት የሰጠው። እና ዩናይትድ ምን ያህል ወደኋላ እየተጓዘ እንደሆነ እኔ shock የሚያደርገኝ አንድ ጊዜ ፈርጉሰን በቢሮቸው ጠርቶ የሰጡኝ ቃለ መጠየቅ ትዝ ሲለኝ ነው ብሎ ነው የሚናገረው። እና ማንቸስተር ዩናይትድ ሰር አሌክስ ፈርጉሰን ጋር እንደማይቀጥል እና እንደሚለያዩ ምናልባት 2 ሳምንታት ቀደም ብሎ ነው ያሉ። እንግዲህ ሰር አሌክስ ፈርጉሰን በውስጣቸው የራሳቸውን ውሳኔ ወስነው ነበር ያኔ በ2013 ዋንጫውን ካረጋገጡ በኋላ retire ለማድረግ ማለት ነው። እና ከ2 ሳምንታት በፊት ቀደም ብለው ከኤቭራ ጋር ያደረጉት dialogue ነው። እና ሰር አሌክስ ፈርጉሰን ወደ ቢሮ ጠራኝ አለ ኤቭራ። ከዛ በኋላ እንዲህ ሲል ተናገረኝ፣ ፓትሪክ ይኸውልህ ተመልከት፣ እነኚህ ሰዎች ሁል ጊዜም ቢሆን retire እንደማደርግ ያስባሉ። Retire ሰር አሌክስ ፈርጉሰን ሊያደርግ ነው። በቃ ዩናይትድ ምን ይሆናል? ዩናይትድ በቃ ሊወድቅ ነው ብለው ሁል ጊዜም የሆነ ስጋታቸውን አያለው ከፊታቸው ብሎ ፈርጉሰን ነገረኝ ነው የሚለው። ከዛ በኋላ ግን እኔ ለክለቡ ለቀጣይ 10 ዓመታት እንድቀጥል ደግሞ ይፈልጋሉ። አሁን በእኔ እድሜ ተመልከት ነው እንግዲህ አሁን አርጅቻለሁ። አሁን በቃ የመስራት አቅሜም እየተዳከመ ነው፣ የተለየ ድጋፍ እርዳታ ካልተደረገልኝ በስተቀር ነው የሰር አሌክስ ፈርጉሰን አነጋገር ለኤቭራ ማለት ነው።
ስለዚህ እኔ በዚህ ክለብ የምቆይ ከሆነ ድጋፍ ያስፈልገኛል። ከዛም የአውሮፓ ሻምፒዮንስ ሊግን ደግሞ መብላት አለብን። ሁል ጊዜ የዛኔ እኮ አያችሁ የፕሪሚየር ሊግ ዋንጫ አሁን ብርቅ ነበር ለፈርጉሰን ያኔ ተራ ነገር ነበር። ዩናይትድን ስታንዳርድ ተመልክቶ አድማጮች፣ እና ለኤቭራ office ጠርቶ ሲያናግረው ፈርጉሰን ሁል ጊዜ እኔ የፕሪሚየር ሊጉን ዋንጫ እየበላሁ እዚህ መቀመጥ አልፈልግም እና የአውሮፓ ሻምፒዮንስ ሊግ ዋንጫን ማንሳት መቻል አለብኝ ሲል ተናገረ ይላል። እና ፈርጉሰን እንደዚህ እያለ መናገሩን ቀጥሎ ፓትሪክ ተመልከት፣ ክርስቲያኖ ሮናልዶ ወደ ዩናይትድ ለመመለስ አለ ለመመለስ 99% ተስማምቶልኛል። እንግዲህ ለሪያል ማድሪድ ሪከርድ በሆነ ገንዘብ ከሸጡት በኋላ መልሰው ፈርጉሰን ወደ ዩናይትድ ሊያመጡት ነው የሚል ወሬ ነበር በወቅቱ። ትዝ ካላችሁ አድማጮች፣ ያኔ ስለ ዩናይትድ የምትከታተሉ ሰዎች ካላችሁ ታስታውሳላችሁ። እኔ በጣም የማስታውሰው ነገር ነው። እና ፈርጉሰን ሮናልዶ 99% ወደ ዩናይትድ ለመምጣት ተስማምቶልኛል። እሱ ብቻ አይደለም፣ ጋሬዝ ቤልም ወደ ክለቡ እንዲመጣ አስማምቼዋለሁ። ጋሬዝ ቤልም በጣም ይፈልጉት ነበር ያኔ ማለት ነው አድማጮቻችን። ከዛ ለግሌዘር ቤተሰቦች ምን አልኩኝ አሉ ፈርጉሰን፣ 200 ሚሊዮን ፓውንድ ብቻ ስጡኝ ብዬ ጠየኳቸው እያሉ ለኤቭራ ይነግሩታል፣ ያስረዱታል ማለት ነው አድማጮች። በዛ ሰዓት የነበረው 200 ሚሊዮን ፓውንድ አሁን ምን ያህል እንደሆነ ግን ያለውን የተጫዋቾች inflation ታውቃላችሁ። ብዙ ገንዘብ ነበር። ምናልባት በዚህ የዝውውር መስኮት ላይ አሁን 2013 ነው የምናወራው አድማጮቻችን፣ ልብ በሉ ከዛሬ 10 ዓመት በፊት ማለት ነው። እና አሁን በጣም የተጫዋቾች የዝውውር ገንዘብ ንሯል። ያኔ 200 ሚሊዮን ከግሌዘር ቤተሰቦች መጠየቅ ማለት ነው ክቡራን አድማጮቻችን አሁን ወደ 400 ወይ 500 ሚሊዮን ፓውንድ እንደማለት ነው። ይህን ስጠይቃቸው ግን እነሱ ሊሰጡኝ ፈቃደኛ አይደሉም ሲሉ ሰር አሌክስ ፈርጉሰን በተሰበረ ልብ ነው ለፓትሪስ ኤቭራ ሁኔታውን እኔ ይህን ቃለመጠይቅ ያረኩት ከፈርጉሰን ጋር በ2013 ነበር ይላል። ሰር አሌክስ ፈርጉሰን retire ከማድረጋቸው ከ2 ሳምንታት በፊት ብሎ ነው የሚያስረዳው። እና ይህን ንግግር ካደረግኩ በኋላ ከፈርጉሰን ጋር ከቢሮ ስወጣ አይምሮ ውስጥ የመጣው ነገር አለ ኤቭራ፣ በዚህ team ውስጥ በቃ ዩናይትድን አሰብኩት አለ። አሁን ፕሪሚየር ሊግ በበላ team ውስጥ ክርስቲያኖ ሮናልዶ ተጨምሮ፣ ማድሪድ ቤት ያኔ በጣም top የነበረበት ሰዓት ጋሬዝ ቤል ተጨምሮ ዩናይትድን ሳልኩትና በቃ ይሄ team ማለት እኮ የትኛውንም እዚህ ፕላኔት ላይ ያለው ዋንጫ ማንሳት የሚችል team ይሆናል ብዬ ነው ወዲያው አይምሮዬ ውስጥ ማሰብ የጀመርኩት ሲል ኤቭራ ተናገረ። በዛ ሰዓት ግን ድጋፍ ሊያደርጉለት አልቻለም ነው ዋና ትልቁ point ኡ። የፈርጉሰን ውድቀት ከዛ ይጀምራል ነው። Retire ማድረግ የጀመረው ከዛ ጊዜ ጀምሮ ነው። እንግዲህ ወዲያው retire አደረገ እንደምታውቁት። እና ፈርጉሰን እነኚህ ተጫዋቾች ቢመጡለት፣ ክለቡ ድጋፍ ቢያደርግለት ባለቤቶቹ ምናልባት የዩናይትድ አሰልጣኝ ሆኖ ሊቀጥል የሚችልበት እድል እንደነበረ ነው ኤቭራ በዚህ አስተያየቱ የጠቆመን ማለት ነው። አድማጮቻችን፣ ሁለቱ ተጫዋቾች ቢፈርሙለት ይቀጥላል። ፈርጉሰን ለምን ያህል ዓመት ዩናይትድን እያሰለጠነ ይቀጥላል? እሱን አናውቅም ነበር። ያኔ ባርሴሎና በጣም ሀያል የነበረበት ጊዜ ነበር ካስታወሰ፣ የፔፕ ጋርዲዮላው ባርሴሎና ማለት ነው። ያኔ የማይሸነፈው በጣም አስቸጋሪው እነ ሊዮኔል ሜሲ፣ ሳሙኤል ኤቶን፣ ቴሪ ዳንኤል ሄነሪን ያዘው ባርሴሎና። ፈርጉሰን ከዚህ team ጋር ተጋፍጠው አሸንፈዋል ባርሴሎና final ላይ ካስታወሳችሁ አድማጮቻችን። እና እውነትም ያኔ ከዩናይትድ ይሄ የሚመኙትን የአውሮፓ ሻምፒዮንስ ሊግ እንደማያገኙ team ኡን ካላጠናከሩ ፈርጉሰን ያመኑበት ጊዜ ወቅት ነበር ማለት ነው። አያችሁ፣ እና ኤቭራ ከቢሮ እንደወጣሁኝ አለ፣ ከቢሮ እንደወጣሁኝ በጣም ነው በቃ የተገረምኩት። Idea ቸው በጣም ገርሞኛል። እነኚህ ተጫዋቾች ቢመጡ ኖሮ ዩናይትድ ምን ያህል ሊቀየር፣ ፈርጉሰን ምን ያህል በዩናይትድ ቤት ሊቆዩ እንደሚችሉ ሳስበው ይገርመኛል አለ። ከዛ በኋላ ዩናይትድ የተከሰተበትን ውድቀት ታውቃላችሁ። በጣም ነው ወደኋላ የወደቀው ዩናይትድ። በተለይ አሁን በቃ በጣም bottom ላይ በጣም ስር ነው ያለው ዩናይትድ በደረጃ በፕሪሚየር ሊጉ ደረጃ ሰንጠረዥ በውድቀት ከመዘን ነው አድማጮቻችን። እና አሁን አለ አሁን እነኚህ ባለቤቶች ለፈርጉሰን 200 ሚሊዮን ፓውንድ እምቢ ብለው የከለከሉት ሰዎች በተጫዋቾች ዝውውር በድምሩ ቢሊየን ፓውንዶችን አወጡ ሲባል እሰማለሁ። ይሄ በጣም ይገርመኛል፣ ይሄ ያመኛል አለ። በቃ የዩናይትድ ውድቀት እየጀመረው አሁን እያየሁት ያለው ውድቀት ከዛን ቀን ጀምሮ የጀመረ እንደሆነ ነው የምረዳው ማስበው ሲል በዚህ መልኩ ተናገረ ማለት ነው ፓትሪስ ኤቭራ። እና አንዳንድ ሰዎች ሰር አሌክስ ፈርጉሰን ለዩናይትድ መውደቅ ተጠያቂው ሰው ነው ሲሉ ሲናገሩ ያለው ያንን ሳይ በጣም ያመኛል ነው የሚለው ኤቭራ። በጣም ይሰማኛል፣ ያመኛል። ምክንያቱም ፈርጉሰን ለዩናይትድ ውድቀት ምክንያቱ አልነበርም። ምክንያቱ የነበሩት የክለቡ ባለቤቶች የግሌዘር ቤተሰቦች ናቸው እና በቂ ድጋፍ ለፈርጉሰንም ጭምር አላደረጉላቸውም ነበር ሲል ኤቭራ በዚህ መልኩ የተናገረው አስተያየት እንዲሁ touch ስላደረገኝና ክለቡ አሁን ካለበት እንዲሁ ሁኔታ አንጻር ለእናንተ ላድርሳቸው ብዬ ነው አድማጮችና። ዩናይትድስ እውነት ከአምናው በአሞሪም ዘመን የተሻለ የውድድር ጊዜ ያሳልፋል በፕሪሚየር ሊጉ ብላችሁ አድማጮች ታስባላችሁ? እስቲ ስለ ዩናይትድ ያላችሁን ሀሳብ comment፣ ወደ ዝውውር መረጃዎች ከማለፋችን በፊት comment ላይ እንዲሁ ማስፈር ትችላላችሁ አድማጮች። ወደ ዝውውር መረጃዎቻችን እንለፍ አድማጮቻችን። የአንዳንድ ተጫዋቾችን መረጃ እንደዚሁ መጀመሪያ ከለቃቂዎቹ ዜና ስናይ አምስት የዩናይትድ አሸባሪ ተጫዋቾች አሉ። አሸባሪም በላቸው ያው ለቀልድ ነው እንግዲህ፣ anyway, take it easy አድማጮች። እና እነኛ አትፈለጉም ያላቸው ልክ እንደ በሰበሰ ቲማቲም የመሰል ናቸው ተጫዋቾቻችን። አምስቱ ታውቋቸዋላችሁ። አንዱ ማርከስ ራሽፎርድ ነው እና ራሽፎርድ ታውቃላችሁ እንግዲህ በይፋ ክለቡ ተናግሯል። እናንተ ተጫዋቾች ከኔ ራቁ፣ ከካሪንግተን ራቁ፣ ላያችሁ አልፈልግም። አሞሪም እኮ በግልጽ አስቀመጠ። ክለቡም እኮ ነገራቸው። በቃ የአሞሪም ውሳኔን ሰምቶ ክለቡ አሞሪምን ደግፏል እና እኔ ላያችሁ ሁሉ አልፈልግም፣ በግል እዛው ባላችሁበት ጊዜ ሰጥተናችኋል፣ ጊዜ ውሰዱና ከሚፈልጓቸው ክለቦች ጋር ተደራደሩ፣ በቃ ሂዱ፣ ክለብ ፈልጉ ብለው ጊዜ ሰጧቸው ዩናይትዶች። እና አምስቱ ተጫዋቾች አሁን ከአምስቱ ማለት ነው አራቱ በቃ እንደዚህ እንደተነገራቸው ራሳቸውን አግልለው አንዳንዶቹ ጸሎት ላይ ናቸው፣ እንደ ማሌሲያ አይነት ተጫዋቾች ማለት ነው። Of course ጸሎትን የምደግፈው ነገር ነው። ክቡራን አድማጮቻችን፣ ለራስ ህልውና ሲባል ተጫዋቹ ከፈጣሪው ጋር እንዲሁ አገናኝቶት ምስጋናም እንዲሁ አቅርቦ ስለ ወደፊቱ ፈጣሪን እንዲሁ እንትን ብሏል። Which is good፣ በቃ ጥሩ ነገር ነው። ያ የምንቃወመው ነገር አይደለም። ግን አሰልጣኙ እሱንም አልፈለጉትም። ማሌሲያ እና ሳንቾንም እንደዚሁ ማለት ነው በግል እየሰሩ ነው። ግን ማርከስ ራሽፎርድ እኔ ምን አስበው እንደሆነ አላውቅም፣ ሪፖርት እያደረገ ነው አሉ ተጫዋቾቹ pre season ልምምድ ሲሰሩ እሱ መጥቶ ሪፖርት ያደርጋል። ምናልባት ደሞዜን ይቆርጡብኛል ብሎ አስቦ ይሁን ማርከስ ራሽፎርድ፣ ወይም ደግሞ ፈላጊ ስላጣ፣ በትላንት ዜናችን ላይ ካስታወሳችሁ አንድ ነገር ብለናቸዋል። ተጫዋቹ ፈላጊ በማጣቱ ምክንያት በጣም ተሰምቶታል። ይሄ ego ን ማርከስ ራሽፎርድ እኔ ገንዘብ ይወዳል ብዬ ነው የምደመድበው በነገራችሁ ላይ፣ እና ይሄ የትልቅ ተጫዋች mentality ያለው ልጅ አይደለም። ይሄን ከማነው ስሙ ከባርሴሎናው ኮከብ ላሚን ያማል ጋር በተያያዘ የሰጠውን አስተያየት አንስቼ ምን ያህል ተጫዋቹ እንደወረደ፣ የዴቪድ ቤካምንም እንዲሁ አስተያየት ሁሉ አንስቼ ነግሬያችኋለሁ አድማጮች። Mental strength ኡ ጥሩ ጥሩ የሆነ አይመስለኝም። ራሽፎርድ weak የሆነ mentality ነው ያለው ልጁ እና በዚህ በእድሜው ልጁ give up ማድረጉ፣ በቃ ትላልቅ team ኦችም እሱ ላይ ተስፋ መቁረጣቸው፣ እንዴ የሆነ ጊዜ እኮ ማርከስ ራሽፎርድ በነገራችሁ ላይ የዩናይትድን ኮንትራት ከመፈረሙ በፊት ትዝ ይላችኋል። ያኔ ኤሪክ ቴን ሃግ እያሉ በጣም አስደናቂ የሆነ season አሳልፎ በርካታ ጎሎችን አስቆጥረው ያኔ እኮ ጠረጴዛ ስቦ ቁጭ ብሎ ከዩናይትድ ጋር ኮንትራት ለመፈራረም እየተደራደረ በነበረ ሰዓት ነው። You see አድማጮቻችን፣ ያኔ የነበረው ተነሳሽነት ተጫዋቹ ለኮንትራቱ ነው ማለት ነው። ልብ በሉ አድማጮች፣ ለኮንትራቱ ነው። Of course ልጁ ገንዘብ አባልጎታል፣ 100% ነው ያልክድም አባልጎታል። የክለቡ አስተዋጽኦ አለበት እዚህ ላይ። አዎ፣ 100% የክለቡ አስተዋጽኦ አለበት። ምክንያቱም ክለቡ የሚፈልገውን እና የማይገባውን ገንዘብ ሰጥቶታል። ስለዚህ ያን ገንዘብ ዩናይትዶች ሲሰጡት ልጁ በቃ ሁሉም ነገር እዛ ጋር እንዳበቃ መረዳት ነበረባቸው። ለዛ ነው እኮ ለታዳጊ ገና ለሚጫወት ወደፊት ብዙ ጊዜ ላላቸው ተጫዋቾች በቃ የሚፈልጉትን ገንዘብ አትስጧቸው የሚባለው ለዛ ነው። ጥረት የለም፣ effort የለም። ከዛ ኮንትራቱን ከፈረመ በኋላ ግን ማርከስ ራሽፎርድ የት እንደሆነ አናውቅም አድማጮቻችን። እኔ ከሁሉም torture የሚያደርገኝ ያ ነው አድማጮች። በቃ totally ተቀየረ ልጁ፣ ዝናው መጣ። ይሄ ዝና ደግሞ የተለያዩ የተቸገሩ 21 ሚሊዮን ፓውንድ ገንዘብ አሰባሰበ። ተጫዋቹ የዩናይትድ ተጫዋች በመሆኑ ያገኘው ዝናን ተጠቅሞ ያን ገንዘብ ሰብስቦ ወላጅ አልባ ለሆኑ ሰዎች፣ ይሄ ለትላልቅ አረጋውያን አይነት ነገር ወደ 21 ሚሊዮን ፓውንድ ነው የሰበሰበው፣ ሰጣቸው። ከዛ የክብር ዶክትሬት መሰለኝ I think ተሸለመ ልጁ። ያኔ ከዛ ጊዜ ጀምሮ ችግር መፈጠር ጀመረ እና ከኦሌ ገናር ሶልሻየር ጋር ሁሉ ልጁ እንትን ውስጥ ገባ ማለት ነው። የሆነ ጊዜ በቃ ማርከስ ራሽፎርድ እግር ኳስ ላይ ብቻ አተኩር፣ አንተ እንደዚህ አይነት ነገሮችን ቀስ ብለህ ትደርሳለህ አይነት ነገር እና እግር ኳሱ ላይ ብቻ ማተኮር ልጁ እንዳለበት እና አንዳንድ ነገሮችም ይወጡ ነበር። መሸታ ክበብ ውስጥ እንደዚህ ልጁ አምሽቶ ምናምን የሚባሉ ብቻ ጥሩ ያልሆኑ ነገሮች በወቅቱ መነሳት ጀምረው ነበር እና ማርከስ ራሽፎርድ አሁን ሪፖርት አደረገ መባሉን ሳይ አንፈልግህም ሲሉት ልጁ በግድ መጥቶ ሪፖርት እንዲህ ያደርጋል። ከካሪንግተን መጥቶ ማለት ነው እንግዲህ ተጫዋቾች ልምምድ እየሰሩ ነው። እስቲ እሱ ራሱ የሆነ ሼማ ይዞ መጥቶ ፈርሞ ምናምን ሪፖርት አድርጎ ሲወጣ በየቀኑ ማለት ነው። ያው of course ማንቸስተር እኮ ያደገባት ከተማዋ ነች። ከተማዋ ነው፣ ሀገሩ እኮ ነው ማንቸስተር ልጁ።
አድማጮቻችን። እና በግል ልምምድ ቢሰራም መጥቶ ደግሞ እንደዚህ በካሪንግተን ሪፖርት እያደረገ መሄዱ ራሽፎርድ ጸባዩን መጀመሪያውኑ አሳምሮ አሰልጣኙ የሚሉትን ሰምቶ training ላይ ዳተኛ ባይሆን፣ ሰነፍ ባይሆን፣ training ላይ የሚያሳያቸው ይሄ facial የሆኑ expression ኖች ሁሉ ልጁ body expression ኑ ለአሰልጣኙ ሰነፍ ባይሆን እንደሚባሉ አድማጮቻችን፣ እኔ በአካል አላየሁትም፣ ግን መረጃዎችን እናያለን፣ እናነባለን። ልጁ ታዛዥ አይደለም ለአሰልጣኙ፣ ይሄ ከልቡ አይደለም፣ አሰልጣኙ የሚሉትን ነገር የሚሰማ አይደለም፣ በጣም ሰነፍ ነው፣ ዳተኛ ነው ይባላል። ልምምድ ላይ ጠንክሮ መስራት ነው የሚሻለው ወይንስ አሰልጣኙን ለማሳመን መጣር ነው የሚሻለው ወይንስ ሄዶ በየቀኑ እንዲሁ ሪፖርት ከክለቡ ጋር እልህ መያያዝ ሄዶ ሪፖርት እንደዚህ ማድረግ ነው የሚሻለው? ማርከስ ራሽፎርድ ማይሆን ነገር እኮ ነው። እሺና በቃ አሁን ጊዜ እድል ይሰጠና ተጫወት ብትሉት ማርከስ ራሽፎርድ ደግሞ ወደ ለመደው ማልመጥ ይመጣል። አለመስማማት፣ ከአሰልጣኙ ጋር አለመግባባት እና ከልብ አለመጫወት ደግሞ ይመጣል። ተጫዋቹ እንደዚህ አይነት ባህሪውን ደግሞ ያወጣል። እዚህ ጋር ደግሞ በጣም professional ለመሆን ይጥራል ማርከስ ራሽፎርድ። በጣም ግራ የሚያጋባ እኮ ነው። ባርሴሎናን አሁንም እየጠበቀ ነው። ሙኒክ ተጫዋቹን ቢፈልገውም ግን ገና ሳይጠጉት ሳያናግሩት እኮ ከሩቁ ነው ይፈሩት፣ ክለቦች ይፈሩታል። በቃ ልጁ ራሱ ላይ የፈጠረው ይሄ መጥፎ ምስል አለ። ራሱ የራሱን ምስል ያበላሸበት መንገድ አለ። እነሱ ዩናይትድን የጎዱ ይመስላቸዋል። አያቸው አድማጮች፣ እነኚህ ተጫዋቾች ዩናይትድን እንደ ጎዱ ነው የሚያስቡት። ምክንያቱም ደሞዝ እያገኘን ነው ምን አገባን ብለው ያስባሉ። ከዚህ በፊት ነግሬያቸዋለሁ። ግን በጣም wise አይደሉም። ከጀርባቸው ያሉ ሰዎችም wise አይደሉም። ዩናይትድን ሳይሆን እየጎዱ ያሉት ወደፊት ያላቸውን የእግር ኳስ career ብቻ አይደለም። በነገራችሁ ላይ even retire ካደረጉ በኋላ ራሳቸውን እየጎዱ ነው ያሉት። ዩናይትድን retire ካደረጋችሁ በኋላ በጥሩ ስነ ምግባር፣ በጥሩ የሆነ የክለብ ስኬት አሁን ማርከስ ራሽፎርድ ከዩናይትድ ጋር ቆይቶ የተወሰኑ ክብሮችን አግኝቶ በዩናይትድ ቤት ጫማውን የግድ ይስቀል ባልላችሁ እንኳን ሌላም ክለብ ሄዶ ቢሰቅል ግን በጥሩ term በቃ ተጫዋቹ እግር ኳስን ቢያቆም trust me አድማጮች፣ እኔ የትኛውም ስራ ይመጣለታል። ራሱ ድረስ ቤቱ ድረስ ነው ይመጣለት። መጽሐፍ ከመጽሐፍ በሉት ይሄም እኮ ስራ ነው። በጣም ሚሊየን ፓውንዶችን እኮ የሚያገኝበት ነው። የዩናይትድ የእግር ኳስ ህይወቱን ታሪክ biography መጽሐፍ በራሱ አድማጮቻችን፣ የቴሌቪዥን punditry ስራዎች አሉ፣ የተለያዩ ቢዝነስ አሉ። የራስን brand አትሞ ልክ ክርስቲያኖ ሮናልዶ እያደረገ እንዳለው ማለት ነው አድማጮቻችን። ይሄ በውስጥ ሱሪ በተለያዩ በሽቶ በተለያየ ቢዝነስ እየመጣ እኮ ነው። አያችሁ፣ ዩናይትድ መፈረምና ለዩናይትድ መጫወት የሚሰጣችሁ ይሄ ትልቅ እድል ነው። ግን ይሄን እድል ለመጠቀም ምን ያስፈልጋል አድማጮች? በጣም professional መሆን ያስፈልጋል። ክለባችሁን ማክበር ያስፈልጋል። ማርከስ ራሽፎርድ legend ሆኖ ቢለቅ በዩናይትድ ቤት እንደዚህ አይነት foul ኦችን ባይሰራ እግር ኳስ ካቆመ በኋላ የሆነ ምርት ተጫዋቹ እንትን ቢል እንዴ በጣም ብዙ ሰው እኮ ምርቱን ይጠቀማል። የማርከስ ራሽፎርድ ምርት ነው ይወዱታል። የዩናይትድ ደጋፊዎች እኮ ቀላል አይደሉም። በመላው ዓለም አድማጮቻችን ቀላል አይደሉም። እኔ ከእግር ኳሱም በላይ ሰፋ አድርጌ የምነግራችሁና የማስረዳችሁ አድማጮች ጉዳዩን በጥልቀት እንድትረዱት በሚል ነው አድማጮቻችን። አሁን እስቲ ማርከስ ራሽፎርድ ጎል ካስቆጠረ በኋላ እጁን እዚህ አይምሮ ጋር ጣቱን እንደዚህ አድርጎ ማለት ነው። አይታያችሁም፣ አውዲዮ ስለሆነ ቪዲዮ ስላልሆነ ነው እንጂ እንትን celebration ኑን ታውቃላችሁ አድማጮቻችን። እስቲ ምን ያህል ተጫዋቾች ላይ ነው ተጽዕኖ ያሳድሩ? Tell me፣ ንገሩኝ። በዩናይትድ ያኔ በነበረ ጥሩ እየተንቀሳቀሰ በነበረ ሰዓት አሁንም even ታዳጊ የሆኑ በጣም talent ያላቸው ልጆች እንግሊዝ ብቻ አይደለም እኮ በመላው ዓለም ያሉ talent ኡ ያላቸው ልጆች ትላልቅ ተጫዋቾች ሁሉ ሳይቀር የእሱን celebration እንዲህ እየተጠቀሙ ነው። ለምንድን ነው? ልጁ ተጽዕኖ አሳደረ፣ popular ነው። አሁን በማይሆን ነገር አበላሸው፣ የራሱንም career አበላሽ ማለት ነው። Career ኡን አበላሽ አድማጮቻችን። እና ይሄ የማርከስ ራሽፎርድ አንዴ professional የመሆን ባህሪ፣ አንዴ ደግሞ እንዲህ ስራ እስቲ ብቃትህን አሳይ ብላችሁ እድል ሲሰጡት በዩናይትድ ቤት ይሄ ዳተኛ ቢሆን የማልመጥ የመረበሽ ነገር የመነጫነጭ ነገር ይሄ ተገቢ አይደለም፣ አግባብ የሚዋጥ ባህሪ አይደለም። ለማንኛውም anyways ማርከስ ራሽፎርድ አሁንም እንግዲህ ሪፖርት ማድረጉን ይቀጥላል ማለት ነው በዚሁ ከሄደ። አድማጮች፣ የአንዳንድ ቤተሰቦቻችንን አስተያየት ሰሞኑን እንዲሁ እያየው ነበር። አንድ የሀገር ውስጥ ብቻ አይደለም በነገራችሁ ላይ የውጭም እንደዚሁ በእግር ኳስ ቤተሰቦች ዩናይትድ በጣም disrespect አድርጎታል ራሽፎርድን ብለው አስተያየት ይሰጣሉ። 10 ቁጥር ማሊያን እሱ እያለ እንዴት ለኩኒሃ ይሰጣል ብለው የሚከራከሩ ሰዎች አሉ። እና ይሄ የማርከስ ራሽፎርድን ባህሪ ካለመረዳት አንጻር የሚመስለኝ፣ ባህሪውን ዩናይትድ ላይ የፈጸመውን ነገር ካለመረዳት አድማጮቻችን ማለት ነው ይሄ እየተናገሩ እና ያሉት ማለት ነው። ማርከስ ራሽፎርድ ማለት ዩናይትድ በማንቸስተር ሲቲ፣ በደርቢ፣ በባላንጣው team በጣም አሳፋሪ በሆነ ውጤት ከተሸነፈ በኋላ እዛው የዛኑ ቀን ምሽት ሲጠጣ ሰክሮ የገባ ልጅ ነው ማርከስ ራሽፎርድ። ካስታውሰ ሰክሮ ገባ። በማንቸስተር ሲቲ ሩበን አሞሪም bench አድርገውት ተጫዋቹን ማለት ነው፣ የሆነ ዲሲፕሊን ግድፈት ፈጽሞ ልጁን ከጨዋታ ውጭ አድርገውት ቡድኑ በጣም በአሳፋሪ ውጤት ተሸነፈ። ማርከስ ራሽፎርድ ማታ ክለብ ውስጥ ጨፍሮ ሰክሮ የገባ ልጅ ነው። ጋዜጦች ያጋለጡት ሲወጣ ትክክለኛ መረጃ አድማጮቻችን። እና ይሄ ተጫዋች ደግሞ የልምምድ session ኦችን ሁሉ በቀጣይ ቀን የተደረጉ ልምምዶች ላይ ሁሉ ያልተገኘ ልጅ ነው። በዲሲፕሊን ችግር ምክንያት ራሱ የቀረ። ይሄ እኮ የ high school ትምህርት ቤት እኮ አይደለም። በቃ ወገቤን ራሴን አሞኛል ብላችሁ ከዩናይትድ ልምምድ በንጋታው የምትቀሩበት። ራሽፎርድ ግን ይሄን አደረገ። Plus ደግሞ ከደጋፊዎች ጋር የሆነ ሰጣ ገባ ውስጥ ሲገባ ተጫዋቹ ይሄ የመሀል ጣቱን ሁሉ ያሳየ ተጫዋች ነው። የመሀል ጣቱን ሁሉ ያሳየ ሲያሟሙቅ የሆነ ቦታ ላይ የሆነ ጨዋታ ላይ አድማጮቻችን ከሆነ ደጋፊ ጋር ደጋፊው ምን እንዳለው I don't know፣ አላውቅም። ምናልባት የደጋፊው ንግግር ስሜታዊ አድርጎት ይሆናል። ለመደባደብ ከደጋፊው ጋር በኦልትራፎርድ እያሟሟቀ ለመደባደብ ሁሉ ሲጋበዝ ነበር ማርከስ ራሽፎርድ። ከዛ ተጫዋቾቹ አብረውት ያሉ ተጫዋቾች ናቸው ራሽፎርድን የያዙት። ይህን ካላያችሁ አሁን ልንገራችሁ፣ ላስታውሳችሁ አድማጮች፣ የማርከስ ራሽፎርድ የምነግራችሁ ነገር ከነኚህ ሁሉ ትዝብቶች የመጣ ነው። አድማጮቻችን፣ ልብ ብዬ ከታዘብኩ ካየው በኋላ፣ ብዙ እንትኖችን ካየው በኋላ ነው ይሄን አድርጌ የምነግራችሁ። የራሱን ደጋፊ በኦልትራፎርድ ሊደበድብ የነበረ እንዲሁ ተጫዋች ነው ማለት ነው። እና በዩናይትድ ቤት ደግሞ በመጡ አሰልጣኞች በሙሉ ከዚህ በፊት ከሶልሻየር ጀምሮ ማለት ነው አድማጮቻችን ሲጋጭ የነበረ ልጅ ነው። ከሶልሻየር ጋር ከእግር ኳስ ውጭ ትኩረቱን አድርጎ ያልተግባባ ተጫዋች ነው። ከእንደገና ከኤሪክ ቴንሃግም እንዲሁ ተመሳሳይ አለመግባባት፣ ከማነው ከአዲሱ አሰልጣኝ ሩበን አሞሪም ጋር፣ ከሌላም አሰልጣኝ ጋር ልጁ ስለመግባባቱ በዩናይትድ ቤት እርግጠኛ አይደሉም። በቃ አይግባባም። ይሄ personal የሆነ ችግር እንዳለበት ነው የሚያሳያችሁ ማለት ነው። እና ተጫዋቹ በሚያስፈልጋችሁ ጊዜ ደግሞ team ኡ በጣም በሚፈልገው ሜዳ ላይ የሆነ ነገር ያደርጋል ብላችሁ ስትጠብቁት ተጫዋቹ ጭራሽ walk የሚያደርግ ልጅ ነው። አንዳንድ ጊዜ የሆነ ቪዲዮም እንደውም ታይቶ ነበር፣ ልብ ብላችሁ ከሆነ አድማጮች፣ ሮጦ ኳስ መንጠቅ ያለበትን ተጫዋች ቆሞ ሁሉ ሳየው የሆነ ቪዲዮ በጣም ትኩረት ተደርጎ እሱ ላይ ወጥቶ ተመልክቼዋለሁ አድማጮች። በቃ ቆሞ እያየው ማለት ነው። ልጁን ቢሮጥበት ወይ ኳስ በምቾት እንዳያቀብል ማድረግ ይችላል፣ ወይ እንደ ሮኒ passion ቢኖረው tackle ገብቶ ወርዶ ሊያስጥለው ይችል ነበር ኳሱን። ግን እሱ walk jogging ያደርጋል ገና ሜዳ ላይ ማለት ነው። እና በተለያዩ ጨዋታዎች ላይ ቅድም እንደነገርኳችሁ በ training ልምምድ ላይ poor የሆነ attitude፣ በጣም unprofessional የሆነ attitude ሲያሳይ ነበር። ለ team ኡ ተጫዋቾች፣ ለመጪ ታዳጊዎች ሁሉ ይሄ ከታችኛው ቡድን መጥተው ዋናው team ለሚሰሩ የሚጋባ፣ ሌሎች ተጫዋቾች ሁሉ አሰልጣኙን እንዲንቁት የሚያደርግ attitude ባህሪ የነበረው ልጅ ነው። ይሄን እንግዲህ ያልተረዳችሁ ናችሁ፣ ያልተረዱ ሰዎች ናቸው ማለት ነው። Disrespect እንደሆነ የእሱን 10 ቁጥር ለኩኒያ መስጠት የሚናገሩት ማለት ነው። ይሄ disrespect አይደለም፣ በቃ ይሄ ዲሲፕሊን ተብሎ ይጠራል። አድማጮች፣ ወደ አጥቂ የዝውውር ዜናዎቻችን እንለፍ። ከአጥቂ ዝውውር ጋር በተያያዘ ትላንት ፋብሪዚዮ ሮማኖ የተናገራቸው ነገሮች አሉ። ግን እሱ ካላቸው ነገሮች መካከል አንድ የምነግራችሁ የኦስሜሄን ጉዳይ ነው። ኦስሜሄን ወደ ጋላታሳራይ ለመሄድ ወስኗል ብያችኋለሁ። እንግደለው የኦስሜሄንን ጉዳይ። እና ጋላታሳራይና ናፖሊ ግን መስማማት አልቻሉም። በነገራችሁ ላይ 75 ሚሊዮን ዩሮ ለመክፈል ፈቃደኛ ሆነው ግን በ5 ዓመት ነው ሊከፍሉ ፈቃደኛ የሆኑት ጋላታሳራዮች። ይሄን ደግሞ ናፖሊዎች አልፈለጉም። ስለዚህ ናፖሊዎች የሚሉት ወዲያው ክፈሉን ወይም ደግሞ አብላጫውን ገንዘብ አሁን ስጡን ነው እያሏቸው ያሉት። ጋላታሳራይ ደግሞ ይሄን የማድረግ አቅም የለውም። እንኳን አሁን ሊሰጡ በ5 ዓመት ቆራርጦ መስጠት ነው የፈለጉት። እዚህ ሁኔታ ላይ ይገኛል። ልጁ ተስማምቶ እየጠበቃቸው ነው ያለው ስምምነታቸውን እንጂ በቃ ጋላታሳራይ already ጨርሷል። ኦስሜሄን ፋብሪዚዮ ሮማኖ ምን አለ? ብዙ ጥያቄዎች በውስጥ ይደርሱኛል ስለ ኦስሜሄንና ስለ ዩናይትድ ጉዳይ። ግን ሁል ጊዜ እኔ የምነግራችሁና ያወራሁት ነገር ምንድን ነው? ለክለቦች ይህን ዝውውር አስቸጋሪ የሚያደርግባቸው አንድን ምክንያት አለ። ዩናይትድ ይህን ዝውውር እንዳያደርግ አስቸጋሪ የሆነበት አንድ ምክንያት አለ። እሱም ምክንያት ምንድን ነው? ምክንያቱም ተጫዋቹ ደሞዙን ለመቀነስ ፈቃደኛ ነው። ወደ ዩናይትድ እንዲመጣ ክለቡ ወትውቶታል። ዩናይትድ አናግሮታል። ግን ደሞዙን እንዲቀንስና ወደ እንግሊዝ ፕሪሚየር ሊግ መጥቶ እንዲጫወት ዩናይትዶች የጠየቁትን ጥያቄ ቪክተር ኦስሜን ውድቅ አድርጎታል። በዚህ ምክንያት ነው ወደ ዩናይትድ የማይመጣው ብሎናል። አድማጮቻችን፣ በቃ አጭር መልስ። ስለዚህ ኦስሜሄን ወደ ጋላታሳራይ የመሄድ እድል አለው፣ ግን አልተጠናቀቀም። ልብ በሉ፣ የእሱ ብቻ አይደለም፣ የጊዮኬሬስም ነገር በንጥልጥል ያለ ነው፣ አልተጠናቀቀም። አድማጮቻችን፣ አሁን ይመጣሉ ብዬ ተስፋ እየሰጧችሁ አይደለም፣ ግን እውነታውን fact ኡን እየነገርኳችሁ fact ኡን። ኦስሜሄን ወደ ዩናይትድ ላይመጣ የሚችልበት ሁለት ምክንያት አስቀምጫለሁ። አሁን ላረጋግጥላችሁ። አንደኛው ተጫዋቹ ደሞዙን ባለመቀነሱ፣ በሳምንት የሚያገኘው ወደ 350 ሺህ ፓውንድ ደሞዝ ነው የተባለው። የሚፈልገው ከ300 ሺህ ፓውንድ በላይ ነው ዩናይትድ ለመጫወት ወደዛ ሄዶ ማለት ነው። አስቡት፣ ወደ ሱፐር ሊጉ ሄዶ 20% ብቻ ስለሆነ ከደሞዙ የሚቀነሰው እዛ የሚከፈለው ወደ 400 ሺህ ምናምን ምናምን ፓውንድ ነው። ምክንያቱም ታክሱንም ይሸፍኑለታል። Net ም ያገኘው እሱ የተጣራች 350 ምናምን ሺህ ፓውንዷን ድረስ ሁሉ ኪሱ ይከታል ልጁ። 20%ቷን እንኳን እነሱ ሁሉ ሸፍነው ማለት ነው። ጋላታሳራዮች በጣም መስዋዕት ከፍሎ ነው የሚያስፈርሙት። ማንም የሚያከፍለውን ደሞዝ አውሮፓ ውስጥ ከፍለው ነው የሚያመጡት ልጁን። ዩናይትድ ቤት ውስጥ ደግሞ ያን ሊያደርጉ ይችላሉ። በጣም አስቸጋሪ። ዩናይትድ አይደለም ቼልሲ ለምን ፈራው ዝውውሩን? አድማጮች፣ ሊቨርፑሎች ለምን ፈሩት? ኑኔዝ እኮ ሊለቅባቸው ነው። እነሱም እኮ አሁን አጥቂ ሊያስፈርሙ ይችላሉ። እንደውም ቤንጃሚን ሼሽኮ እየተባለ ነው ወደ ሊቨርፑል አይደል? አድማጮቻችን፣ ዩናይትድም እኮ ሼሽኮን ይዞታል እኮ አማራጭ አድርጎ። እዚህ ጋር ኦስሜሄን ቀርቦላቸው ሊቨርፑሎች በአፈጻጸማቸው የዝውውር እንቅስቃሴ ላይ ታውቃላችሁ አልጠየቁትም። እሱ ፈሩ። የእንግሊዝ ፕሪሚየር ሊግ ከዩናይትድ በላይ ጉልበት ያላቸው ቲሞች ፈሩ። ኦስሜሄንን እየጠየቁት አይደል። ልጁ ደግሞ ዩናይትድ እንደው ልምጣና ልጫወት ያለ አውሮፓ ሻምፒዮንስ ሊግ ብሎ ፍላጎት ስላሳየ ዩናይትዶች ቀርበው ሲያናግሩ ደግሞ ደሞዜንማ አልቀንስም አለ። አልፈርድበትም እኔ በዚህ ምክንያት። ሁለተኛ ዩናይትድ ቢያስማማው እንኳን ልጁን በውሰት ካላስፈረመው በስተቀር አሁን ከፍሎ የሚያመጣው፣ ናፖሊዎች እንዲግትር እንደሚሉት አሁን ከፍሎ ተጫዋቹን አብዛኛውን ገንዘብ ሰጥቶ የሚያመጣው ተጫዋች አይደለም፣ የለውም ዩናይትድ ገንዘብ። ይህ ሁለተኛ ችግር ነው። ከእንደገና የፊርማ ክፍያ ይፈልጋል አሉ። እንግዲህ ኦስሜን ደግሞ እሱም አብዝቶታል። ይሄን ያህል ደሞዝ ከፍላችሁት ለልጁ ሰታችሁት ደግሞ የፊርማ ክፍያ ብሎ የሚጠይቀው ነገር አለ አሉ። እንደ ይሄ ምን የሚሉት ነገር ነው? የኦስሜሄን ደግሞ ለየት ባለ እስካሁን ያልተደረገ እኮ ነው። እንደዚህ አይነት ነገር አለ እንዴ? Free agent አይደል? ብር ከፍለህ ነው የምታመጣው። ለናፖሊ 75 ሚሊዮን ዩሮ ትከፍላለህ። እሱን ስታመጣ የምትከፍለው ደግሞ አሁን ነው አብዛኛውን ገንዘብ ወይም ሙሉን አሁን ነው እያሉ ነው ናፖሊዎች። እሱ ደግሞ እንደዚህ አይነት ደግሞ ሰጥተው ከእንደገና የኪስ የጉርሻ ክፈለኝ አይነት ነገር ከሆነ ይሄ ሌላ ችግር ነው። ይሄ ሌላ ጉዳይ ነው። አድማጮቻችን፣ እንዴ ዩናይትድ ይሄን ሁሉ መስዋዕት የሚከፍልለት ልጅ አይደለም። አሁን እዚህ ጋር ከኦስሜን ጋር ተቆራርጦ ይበልጥ ከተጫዋቹን እንዳታስቡ የሚያደርግ መረጃ ነው ይዤላችሁ የመጣሁት አድማጮች። ለምን comment ስለማይ ነው። ኦስሜሄን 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 ስለምትሉ ነው። ይሄ ነው ችግሩ። እናንተስ ብትሆኑ፣ በዩናይትድ ወገን ብትሆኑ፣ በዩናይትድ አመራሮች እንኳን ኢኒዮሶች ናቸው አሁን ያሉት። ስለ ኢኒዮሶች ደግሞ ነው ያልነግራችሁ። Of course ከዚህ በፊት ብዙ ነገር ብያችኋለሁ እና አሁን ተረድታችኋል ብዬ አስባለሁ ምን አይነት አካሄድ እየሄዱ እንደሆነ ማለት ነው። እኔ አሁን ለኦስሜሄን 350 ሺህ ፓውንድ ቢሰጡት በሳምንት ወይ 400 ሺህ ቢሰጡት ምንም ማለት አይደለም። በቃ እኔ ደስ ይለኛል። በውሰትም አምጥተው ልጁን ቢያጫውቱት። ምክንያቱም ዩናይትድ ካለበት አሁን ችግር አይበልጥም። ዩናይትድ አሁን በቀጣይ season በጣም ይቸገራል ብዬ ስላሰብኩ በፕሪሚየር ሊጉ ኦስሜሄን የሚመጣ ከሆነ ቢያንስ በቃ ጥሩ ደረጃ ይዘን በሊጉ ደረጃ ሰንጠረዥ እናጠናቅቃለን። ስህተት ብንሰራም አማካዩ ባይስተካከልም ግን በአጥቂዎቻችን አማካኝነት ብዬ ስለማስብ፣ ግን ደግሞ እንዲህ የጉርሻ ፊርማ ክፍያ ስጡኝ የሚል ከሆነ ደግሞ ይሄ ደግሞ ሌላ ችግር እና ይሄ በዚህ ምክንያት ነው ማለት ነው ልጁ የማይመጣው። ሶስት ምክንያቶች አሉ። ጉርሻ ማለቱ፣ ደሞዙ በዛ ላይ መብዛቱ፣ ከእንደገና ደግሞ የብሩና የናፖሊዎች ቀጥተኛ የሆነ ክፍያ መፈለጋቸው አብዛኛው የኦስሜሄንን ጉዳይ አስቸጋሪ ያደርጓል። አያችሁ አሁንም ጋላታሳራይና ናፖሊ አልተስማሙም ማለት ነው። እና ልጁ ግን push እያደረገ ነው ወደ እንዲለቁት ወደ ጋላታሳራይ ለማለት ነው። ይሄን ይመስላል። ስለዚህ ዩናይትድ ያለው አማራጭ ምንድን ነው ካላችሁኝ እነ ዶሚኒክ ካልቨርት ሉዊ free agent ናቸው። ዘ አትሌቲክ ጋዜጣ ዘገበልን። ትላንት ፋብሪዚዮ ሮማኖ እንዲሁ አረጋገጠው። ዶሚኒክ ካልቨርት ሉዊን የመሳሰሉ free agent የሆኑ አጥቂዎች ራሳቸውን ለዩናይትድ እያቀረቡ ነው። ደስተኛ ናቸው ለዩናይትድ መጥቶ የመፈረም። አሁን እኔም እየታየኝ ያለው ክለቡ እንደዚህ አይነት አማራጮችን ይወስዳል። በጣም ይሄ በ free agent ነት እኔ free agent ከፈለጉ አይቀር ጆናታን ዴቪድን ቢያስፈርሙት እኔ ደስ ይለኝ ነበር። በነገራችሁ ላይ ነግሬያችኋለሁ ከዚህ በፊት። ምክንያት እሱም ግን አሁን ጁቬ ሄዷል፣ የኪስ ክፍያ ይፈልግ ነበር። እሱ እንኳን ቢጠይቅ የፊርማ ክፍያ አልፈርድም፣ ምክንያቱም free agent ስለሆነ በዛ ላይ እድሜው ገና 25 ምናምን መሰለኝ I think።
እና ይሄ ልጅ አምልጧቸዋል። ይሄም ልጅ ያመለጣቸው ዩናይትድን እየጠበቀ ሁሉ ነው ያመለጣቸው። ምክንያቱም ዩናይትድ አቅም ስለሌለው ማለት ነው። አያችሁ፣ አቅም ስለሌለው እንዴት ቪክተር ጊዮኬሬዝን ዝውውር ዩናይትድ ሊፈጽም እንደሆነ ራሱ ግራ ይገባኛል። ወይም ደግሞ የክለቡ አመራሮችን እኔ በጣም እየጠረጠርኩ ያለው በጣም ሸዋጅ ሰዎች ሊሆኑ ይችላሉ። አድማጮቻችን፣ ሸዋጅ ሰዎች ሊሆኑ ይችላሉ። በቃ ከዚህ በኋላ ምናልባት ብሪያን ምቤሞን ካስፈረሙ በኋላ ይህን ያህል የሚያወጡት ገንዘብ የላቸው። ልብ በሉ፣ አድምጡኝ አድማጮቻችን፣ የ PR ስራ ይሄ ደጋፊውን በተስፋ ማቆየት፣ እኔ እዚህ ጋር እናንተ like እንድታደርጉ ወይም ደግሞ በቃ በጣም sensational እንደዚህ ወሬዎችን ዝም ብዬ እያመጣው ተስፋ የምሰጣችሁ ሰው አይደለሁም አድማጮች፣ ግልጹን ነው የምነግራችሁ፣ ግልጹን ነው የምነግራችሁ። እና በነ ቪክተር ኦስሜን ምናልባት በውሰት አላቅም፣ በውሰት አላቅም ብያችሁ በውሰት ዝውውሮች ሊፈጸሙ ይችላሉ። አሁን የጎኬሬዥም ሁኔታ እኮ በውሰት ሁሉ እየተባለ ነው አሁን፣ ምክንያቱም በዛ ገንዘቡ ለአርሰናል በዛ። ከእንደገና አላለቀም ተብሎ እኮ ደግሞ የአርሰናል ዝውውሩ ተወራ። አሁን እነግራችኋለሁ በኋላ ላይ። ግን ላስረዳችሁ እዚህ ጋር የፈለግኩት ምንድን ነው፣ የዩናይትድ ሰዎች በጣም ብዙ የ PR ስራ እየሰሩ ነው። በቃ አጥቂ እናመጣለን፣ አማካይ እናመጣለን፣ እንዲህ center back ሁሉ እናመጣለን፣ ግብ ጠባቂ ሁሉ። ግን ይህን ያህል ገንዘብ ለማውጣት ዩናይትድ አቅም አላቸው ወይ ብላችሁ ስትፈትሹ የምንሰማው ነገር እንድናምን የሚያደርገን አይደል። ስለዚህ ደጋፊውን የሆነ negativity እንዳይረጭ፣ ተስፋ እንዳይቆርጥ በ team ኡ እየተወሩ ያሉ ነገሮች ነው የሚመስሉኝ። አሁን የብሪያን ምቤሞን ሁኔታ እያልኩ አይደል። ብሪያን ምቤሞ of course እሱ የታወቀ ነገር ነው። እንደዚህ አይነት የ PR ስራዎች እየተሰሩ እንዳይሆን የሚል ስጋት አለኝ። ከዚህ በፊት የሬንስ ደጋፊ የሰጠው አስተያየት በራትክሊፍ ጉዳይ ላይ እኔ እሱ ትዝ እያለኝ ነው። እንዴ ግሌዘሮች እኮ እንደውም ያስፈርሙ ነበር። ይሄኔ ኢድ ውድዋርድ ቢሆኑ ዩናይትድ ቤት ያሉት፣ trust me አድማጮች፣ ብሪያን ምቤሞን 80 ከፍለው ያመጡታል። እንደዚህ አይቆዩም። ኢድ ውድዋርድ አሁን ከዩናይትድ መጥፎ ዝውውር ፈጸሙ ብሎ ዩናይትድ ያሰናበታቸው ሰውዬ አስታወሳችኋቸው? እውነቴን ነው አድማጮች፣ ብሪያን ምቤሞን ያመጡት ነበር። እንደዚህ አይቆዩም። ግን ሲከፍሉ ወይ 90 ሚሊዮን ፓውንድ ከፍለዋል። በቃ ግን ያመጡታል። እነኚህ ግን እንደዛ አይደሉ። ዩናይትድ ያለው አማራጭ አሁን ምንድን ነው? ቅድም እንዳልኳችሁ እነኚህ free agent ካልቨርት ሉዊንን ፍሩ ወደ ዩናይትድ ሊመጣ፣ ምክንያቱም ዋትኪንስ 50 ሲደመር 5 ይጠይቅበታል። ማቴታ 40 ሲደመር 5 ነው የሚጠየቅበት። ኤኪቲኬ 60 ሲደመር 10 ይጠይቅበታል። ሼሽኮ እንዲሁ 65 ሲደመር 10 ይጠየቅበታል። Add-ons ኡን ነው ሲደመር ምላችሁ አድማጮች፣ up front 65፣ እንዲሁም ሳሞ የተባለው እንዲሁ አጥቂ 65 ሲደመር 10 ይጠየቅበታል። አሪኮዳሪ የተባለው አጥቂ 20 ሚሊዮን ፓውንድ የተሻለ አማራጭ ነው። ኢቫኖቪች 20 ሚሊዮን ፓውንድ፣ ኮሎሙዋኒ 33 ሚሊዮን ፓውንድ፣ እንዲሁም ቦኒፌስ 35 ሚሊዮን ፓውንድ፣ ቭላሆቪች free ሆኖ ሊገኝ ይችላል ተብሏል። ጁቬዎች ኮንትራቱን ሊያቋርጡ እንደሆነ ምን ችግር እንዳለበት እኔ አልገባኝም። ይሄ ልጅ በነገራችሁ ላይ ለምን ኮንትራቱን terminate እንደሚያደርጉ። ከእንደገና ፔፕ የተባለው አጥቂ 30 ሚሊዮን ፓውንድ፣ ዊሳም እንደዚሁ 50 ሚሊዮን ፓውንድ፣ ሙኒዝ 40 ሚሊዮን ፓውንድ፣ ፈርናንዶ ቶሬስ 33 ሚሊዮን ፓውንድ፣ እንዲሁም ቱራም 55 ሚሊዮን ፓውንድ፣ ኬን 43 ሚሊዮን ፓውንድ፣ ቫርዲ free ነው፣ ዊልሰን free ነው እና ኦፔንዳ 50 ሚሊዮን ፓውንድ። እነኚህ ከጠቀስኩላችሁ በጣም ጥቂት ገንዘብ የሚያስወጡና free የሆኑ አጥቂዎች ምናልባት ሊመጡ ይችላሉ እንጂ በጣም ትልቅ የሆነ ዝውውር በአጥቂ መስመር ላይ አስቸጋሪ ነው። ግን እውነት ከሆነ፣ እንቅስቃሴ የተጨበጠ የሚያደርጉ ከሆነም በጣም ጥሩ ነው፣ በደስታ እንቀበለዋለን። ግን እነግራችኋለን አድማጮቻችን። አሁን ወደ ጊዮኬሬስ ደግሞ ልምጣላችሁ አድማጮቼ። ወደ ጊዮኬሬስ ዜና ማደርሳችሁ ለምንድን ነው? ዘ ሰን የተባለው ጋዜጣ ትላንት አንድ መረጃ ይዞ ስለወጣ ነው። ዘ ሰንን አናምኖ ማለት ግን ሁሌም ቢሆን እንደዚህ አይነት መረጃዎችን ደግሞ አያገኝም ማለታችን አይደለም። Tabloid ስለሆነ ነገሮችን በጣም ስለሚያገን ነው ዘ ሰንን ብዙ ጊዜ ትኩረት ሰጥተን የማናወረው። ግን የጊዮኬሬሽን ጉዳይ አሁን ሌሎች ሌሎች ጋዜጦችም እየተናገሩት ስለሆነ ነው። አርሰናልና ስፖርቲንግ አልተስማሙ። ስፖርቲንጎች ቀላል አይደሉም። የሚፈልጉትን ገንዘብ ካላገኙ አይሸጡም። በብሩኖ ፈርናንዴዝ አሳይተውናል በነገራችሁ ላይ። እና አርሰናል ምንድን ነው ያሉት? 70 ሚሊዮን ዩሮ በቃ ክፈሉን ነው እንቅጯን፣ ይሄ ፊት ለፊት የሚከፈል ሲደመር 10ሯ add-ons ነች። 70ውን መጀመሪያ እንስማማ ነው አሁን እያሉ ያሉት እነሱ። 70ው ላይ እንደምትሰጡን ንገሩን፣ በ installment ም ቢሆን 70ዋን እንደራደር ከአርሰናል ጋር ሲሉ አርሰናሎች ደግሞ 65 ነው አሉ። የ5 ሚሊዮን ልዩነት add-ons ኡን እነሱ አርሰናሎች 15 ማድረግ ፈለጉ። ይሄ ነገር አላስማማቸውም። Even እዛ ፖርቹጋል ድረስ ሄደው አርሰናሉ sporting director ሊያስማሟቸው አልቻሉም። ስፖርቲንጎች ከባድ ናቸው። ካልከፈላችሁ ስፖርቲንግ ተጫዋቹን አይለቁም።
ልጁ ከደሞዙ ላይ ሁሉ ሰጥቶ ማለት ነው ዝውውሩን መፈጸም አልቻለም። አርሰናል ከበዳቸው እና የውሰት ደግሞ አሁን አማራጭ እያቀረቡ ነው አርሰናሎች ተባለ። በቃ በአንድ ዓመት ውሰት አስፈርሞት ከዛ ደግሞ በቋሚነት ልጁን ለማምጣት ማለት ነው። እንደዚህ እንደዚህ አይነት አማራጮችን አዩ ማለት አርሰናሎች ዝውውሩ ምን ሆነ ማለት ነው፣ ከበዳቸው ማለት ነው። እየከበዳቸው ነው እና የተረጋገጠ አይደለም። ፋብሪዚዮ ሮማኖ ንግግር ላይ እንደሆኑ I think ቸኩሎ ያወጣው ይመስለኛል። ቸኮለ። እሱም ክለቦቹ እንደተስማሙ አድርጎ ነው የዘገበው እና በቃ እንዳለቀ አይነት ዝውውር ግን ገና ናቸው፣ አልጨረሱትም። እንደውም አንዳንድ ሰዎችን ምን ሲያደርግ ነበር ይሄ ሁኔታ ማለት ነው በአርሰናል ደጋፊዎች ውስጥ ቅሬታ ፈጥሯል። እንዴ ይሄ ዝውውር እኮ አልቋል ብላችሁን አልነበረውም ወይ? እና በቃ ተጠናቋል እያላችሁን ስትነግሩን አልነበር፣ አልጨረሱም ወይ አርሰናሎች ብለው የአርሰናል ደጋፊዎች ሁሉ በ comment ላይ አስተያየት እስኪሰጡበት ድረስ ማለት ነው። አድማጮቻችን አያችሁ፣ ለዛ ነው ለዝውውር እንትን ላይ ምንጊዜም ይሄ ስትሰሙ በጣም ጥንቃቄ ያስፈልጋል። ንግግር ላይ ናቸው ከተባለ officially ንግግር ጀምሩ ብሎ ፋብሪዚዮ ሮማኖ ሲያወራን ዝውውሩ አለቀ ማለት አለ። ፋብሪሲዮ የሆነ ነገር ሲል እንዳለቀ የመቁጠር አይነት ባህሪ አለ። ያ ስህተት ነው። ክለቦቹ ተስማሙ ወይ የሚለውን ነው ማየት ያለብን። ተስማሙ ወይ፣ በቃ እነሱ ተስማሙ ከተባለ ያኔ ዝውውሩ በቃ አልቋል ማለት ነው። ባይፈርምም ግን እያለቀ ነው፣ እየተቃረበ ነው ማለት ነው። ግን ገና ንግግር ላይ ናቸው፣ የሆነ የሆነ ነገር ይቀራቸዋል ካለ ሊፈርስ ይችላል ዝውውር። ለዛ ነው አርሰናሎች አሁን አማራጭ እኮ እያዩ ያሉት። እንደውም ወደ ሴስኮ ሁሉ ሊመለሱ ይችላሉ እየተባለ ነው። ሌላው ፈርድናንድን ታውቁታላችሁ። ፈርድናንድ ሁል ጊዜ ኦስሜንን አምጡት ኦስሜንን አምጡት እያለ ሲጮህ የነበረ የቀድሞ ዩናይትድ ተጫዋች ነው። እኔ ፈርድናንድ ቢያስቀኛል በጣም። አሁን የ pundit ስራውን ትቶ ሁሉ የዩቲዩብ ስራ ይሻለኛል ብሎ ነው መሰለኝ ስለ ዩናይትድ ያወራል። ቻናል አለው ታውቃላችሁ። ሪዮ ፈርዲናንድ አሁን ብዙ ማውራቱን ይቀጥላል። ምክንያቱም punditry ው ላይ እየሰራ ስለማይሆን next አዲሱ season ሲጀምር አላቅም ከሌላ TV channel ጋር ሌላ deal ይኖረው አይኑረው surprise ሊያደርገን ይችላል። ስለ ዩናይትድ ግን አሁንም ቢሆን ይደመጣል፣ ያወራል ዩቲዩብ ላይ። እና ፈርዲናንድ ጊዮኬሬሽ በፖርቹጋል ሊግ የተጫወተ አጥቂ ነው። በእንግሊዝ ፕሪሚየር ሊግ ተጫውቶ አልተሳካለትም። እንግሊዝ ላይ መቶ ልጁን ተመልክተነዋል። እና የሊጉ ስታንዳርድ ደግሞ የተለያየ ነው። ክብር አለኝ አለ ለፖርቹጋል ሊግ። ፖርቹጋል ሊግን አከብራለሁ፣ ግን የእንግሊዝ ፕሪሚየር ሊግ ሌላ level ነው እና እሱን ማምጣት ማለት ለአርሰናል risk ነው ነው የሚለው እሱ። እና ለአርሰናል ይበልጥ አጨዋወት ይመቻል ከዩናይትድ ይልቅ። ለዩናይትድ ደግሞ በጣም ወሳኙና ምርጡ ፈራሚ ኦስሜን ይሆናል ብሏል። እሱ ምኞት ሆኖ ቀረ እንጂ አሁን የሚሆን አይመስልም የእሱ ፍላጎት። ግን ጊዮኬሬስ የሚፈርም ከሆነ፣ ያውም በዛ ገንዘብ ነው የሚለው እንግዲህ ፈርዲናንድ፣ የሚፈርም ከሆነ ራሱን ማስመስከር መቻል አለበት። በቃ በዚህ ገንዘብ የመጣሁት ጊዮኬሬስ ማለት እኔ ነኝ ብሎ ጎሎችን ማስቆጠርና ደጋፊዎችን አፍ ማስያዝ አለበት፣ የእኛንም ጨምሮ ነው ያለው ፈርዲናንድ እንጂ እጠራጠራለሁ ነው የሚለው ፈርዲናንድ። ይሳካለታል የሚል እምነት የለኝም እያለ ይናገራል ማለት ነው። ብዙዎችም ጥርጣሬ ያላቸው ተጫዋቹ የሚወጣበት ገንዘብና ምናልባት ለአርሰናል risk ነው። Of course አርሰናልና ሌሎች ክለቦች አንድ አይደሉም። እኔም ግን ጥርጣሬ አለኝ በግል። የሊጉ አጨዋወት እና ሊጉ ውስጥ ያሉ ተከላካዮች በጣም ከባድ ናቸው። Of course አርሰናል እንደ team ብዙ የጎል ማግባት እድሎችን ይፈጥራል። ያ ሊጠቅመው ይችላል ልጁን። ግን አንድ stat ደግሞ ፈርዲናንድ ከሰጠው አስተያየት በኋላ ተመለከትኩና ምን ይላል ይሄ stat በጣም ነው የገረመኝና ጊዮኬሬሽ ካስቆጠራቸው 52 ጎሎች ባለፈው season 24 25 ላይ 42ቱን ጎሎች ያስቆጠረው ደካማ የሚባል defense ካላቸው team ኦች ጋር ነው ይላል። እስቲ ልብ በሉ አድማጮች፣ አሁን ቦአቪስታ የተባለው team ላይ አምስት ጎል አስቆጥሯል ልጁ። በደርሶ መልሱ ሊሆን ይችላል፣ ሁለት የደርሶ መልስ ጨዋታ ላይ። ፋራኔስ የተባለው team ላይ ሶስት ጎል አስቆጥሯል። ምናልባት በትክክል ላልጠራቸው ይችላሉ ክለቦችን እያረማችሁኝ። ኤቪኤስ የተባለው team ላይ ሶስት ጎል አስቆጥሯል። እንዲሁም ኢስታዲ ዴ አማዶራ የተባለው team ላይ ስድስት ጎል፣ ናሲዮናል የተባለው team ላይ አራት ጎል፣ ኦርካ የተባለው team ላይ አንድ ጎል፣ ሪዮ አቬ የተባለው team ላይ አራት ጎል፣ ሞሬሬኔንሴ የተባለው team ላይ አራት ጎል፣ እንዲሁም ካሳፒያ ሶስት ጎል፣ ኢስቶሪ ሁለት ጎል፣ ፋሚልካኦ እንኳን ጥሩ team ነው ሁለት ጎል፣ ጊማሬስ ላይም እንዲሁ ቪክቶሪያ ዴ ጊማሬስ team ላይም አራት ጎል፣ እንዲሁም ሳንታ ክላራ ላይ አንድ ጎል አስቆጥረዋል ማለት ነው። እዚህ ላይ ፖርቶ የለም፣ እዚህ ላይ ቤኔፊካ የለም። አድማጮቻችን እንግዲህ ፖርቶ እና ቤኔፊካ በጣም ትልልቆቹ team ኦች ናቸው ከስፖርቲንግ ሊዝበን ውጭ ያሉ ማለት ነው። ከእንደገና ሌሎችም ክለቦች እንዲሁ መጥቀስ ትችላላችሁ። I think ክለብ ብቻ ሌሎችም ክለቦች ሊኖሩ ይችላሉ። ግን ፖርቶና ቤኔፊካ ላይ ልጁ አላስቆጠረም ማለት ነው። You see አሁን እነኚህ በፖርቹጋል ሊግ ያሉ አሁን ይህ ሁሉ 42 ጎል ያስቆጠረባቸው ናቸው። 42 ጎል አድማጮቻችን ከ52ቱ እነኚህ ቲሞች ያላቸው አምስትን ያስቆጠረው ሶስት ነው አብዛኛው፣ ሀትሪክ አለ፣ አራት ግን የደርሶ መልስ ነው፣ ስድስት ሁሉ ያስቆጠረበት team አለ። እና እነኚህ ቲሞች ያላቸው defense ከፕሪሚየር ሊግ ክለቦች ካላቸው defense ጋር አይነጻጸርም። አድማጮች፣ አሁን ወደ አርሰናል ሊሄድ ስለሆነ ልጁ ምናምን blah blah እያልኩ አይደል። ይሄ ወደ አርሰናል በመሄዱ ምክንያት ወደኛ ወደ ዩናይትድ ባለመምጣቱ ምክንያት ጊዮኬሬስ ደብሮኝ የሰጠሁት አስተያየት አይደለም። ግን ሪዮ ፈርዲናንድ ከሰጠው አስተያየት አንጻር ደግሞ ይህን stat ሳይ እስቲ ባቀርቡ በነግራችሁ ለእናንተ ብዬ የነገርኳችሁ ነው። ለማንኛውም ይሄ ተጫዋች ወደ አርሰናልም ከሄደ it's okay፣ በቃ ምርጫው ነው፣ ጥሩ እድል ነው። አሁንም still ግን ስለ ዩናይትዱ አለቃ ሩበን አሞሪም በቅርቡ በሰጠው ቃለ መጠይቅ እንዴት እንደሚያከብረው ሩበን አሞሪምን እያወራ ነው፣ እየተናገረው ነው። እንደውም ዘሰን ጋዜጣ ይህን ዜና እየሰራሁላችሁ ጊዮኬሬስ በቋሚ ኮንትራት ወደ አርሰናል ማሄድ የአርሰናል ዝውውሩ ማይጠናቀቅለት ከሆነ በውሰት ወደ ሌሎች ትልቅ የአውሮፓ ክለቦች ለመሄድ ተጫዋቹ ዝግጁ ነው ብሎናል ዘሰን ጋዜጣ። እንመን ከተባለ አድማጮቻችን፣ እና ዩናይትድ መልሶ እንደ አማራጭ ደግሞ አሁን ሊመጣ የሚችልበት እድል አለ። ግን ተስፋ እየሰጧቸው አይደለም እና ቢመጣም ደስ ይለኛል ጊዮኬሬዝ እያልኳቸው አይደለም። እኔ ከዚህ በኋላ ጊዮኬሬዝ ስም ከዩናይትድ ጋር almost በጣም ተቃረበ ቢባል ራሱ በደስታ ፈገግ የምልበት ልጅ አይደለም። I don't know ለምን እንደሆነ። በመጨረሻም ክቡራን አድማጮቻችን የብሪያን ምቤሞን መረጃ ላድረሳችሁ። አድማጮች፣ እዚህ ተጫዋች ላይ የምንቆይበት ምክንያት የለንም። ስለ ተጫዋቹ በጣም ብዙ ጊዜ አውርተናል። ስለ ተጫዋቹ ከአንድ ወር ከአንድ ሳምንት በላይ እያወራን እንገኛለን። አሁንም እያወራን ነው። ስለዚህ ብዙ ጊዜ አልፈጅባችሁም። የወጡት መረጃዎች ምንድን ናቸው? በዚህ ተጫዋች ዙሪያ ባለፈው ሰኞ ተጫዋቹ መጥቶ በብሬንትፎርድ ልምምድ ለመስራት ሪፖርት ማድረግ ነበረበት፣ ግን ይሄን አላደረገም። ለምን ተብሎ ሲጠየቅ ምክንያቱም ተጫዋቹ በብሬንትፎርድ ተጨማሪ ቀናት ተሰጥቶታል። በቀጣዮቹ ቀናት እስከ ሰኞ ድረስ ተጫዋቹ እረፍት እንዲያደርግ፣ በዝውውሩ ጉዳይ ላይ ተጫዋቹ እንዲያስብ፣ ከራሱ ጋር ጥሞና እንዲወስድ፣ በግል ልምምድ እንዲሰራ ፍቃድ ተሰጠው ከብሬንትፎርድ ተብሎ ነው የተገለጸው። ይሄ ምክንያት ለምን ለአንድ ተጫዋች እንደሚሰጥ ታውቃላችሁ አድማጮቻችን። ተጫዋቾች በአይምሮ ሳይረጋጉ ሲቀሩ የተጫዋቾች ልብ ወደ ሌላ ክለብ መሄድና መፈረም ሲሆን ክለቦች የሚሰጧቸው ፍቃድ ነው። ምክንያቱም ዝውውርህ process ላይ ነው፣ ሂደት ላይ ነው፣ ከኛ ጋር የመቀጠል እድልህ በጣም ጠባብ ነው ብለው ክለቦች ልክ ለጊዮኬሬዝ እንደተሰጠው ፍቃድ አይነት ነው አሁንም ለብሪያን ምቤሞ ክለቡ ብሬንትፎርድ ፍቃድ የሰጠው ማለት ነው። ምክንያቱም ከእነሱ ጋር እንደማይቀጥል ያውቁታል። 100% አድማጮቻችን የዩናይትድ ተጫዋች እንደሚሆን ብሬንትፎርዶች ይሰማቸዋል። በግድ የሚያቆዩት ከሆነ ይህን ተጫዋች ምናልባት ወደ ቀድሞ ቀልቡ ሆኖ በክለባቸው እንደማይጫወት ያውቁታል። ለዛ ነው ተጨማሪ የጥሞና ጊዜ የሰጡ። ስለዚህ ነው የብሪያን ምቤሞ የማንቸስተር ዩናይትድ ዝውውር በዚህ ሳምንት የሆነ ነገር ሊፈጠርበት ይችላል ብለን የምንነግራችሁ አድማጮች፣ ይሄ የወጣው ዜና ነው። ተጫዋቹ ልምምድ እየሰራ አይደለም። ብሬንትፎርዶች ከዩናይትድ 65 ሚሊዮን ፓውንድ አሁንም እየጠየቁ ነው። ዩናይትዶች ያቀረቡት 62.5 ሚሊዮን ፓውንድ ነው። በሁለቱ ክለቦች መካከል የ2.5 ሚሊዮን ፓውንድ ልዩነት አለ። ዩናይትዶች ሶስተኛ የዝውውር ጥያቄ እስካሁን አላቀረቡም የተሻለ ነገር ግን እየሰሩበት ነው ይለናል ፋብሪዚዮ ሮማኖ። አሁንም ክለቦቹ እያወሩ ነው። አሁንም ቀን በቀን dialogue ላይ ናቸው። ይህንን ልዩነታቸውን ለመፍታት እንዴት አድርገው ተጫዋቹን እንደሚያስማሙትና ከብሬንትፎርድ ጋር የመጨረሻ የስምምነቱን ንግግር እንደሚያደርጉ ዩናይትዶች እያሰቡበት፣ እየተዘጋጁ፣ እየተነጋገሩ ያለበት ሁኔታ ነው ያለው። መቼ ይጨርሱታል? እንዴት አድርገው ይፈቱታል? እንዴት አድርገው ከብሬንትፎርድ ጋር ይስማማሉ? የምናየው ይሆናል። ግን still አሁንም ዩናይትዶች በጣም በጣም ይተማመናሉ። ይህን ተጫዋች ከእጃቸው እንደሚያስገቡት፣ እንደሚያስፈርሙት ምንም ጥርጣሬ የላቸውም። ዩናይትዶች ያስፈርሙታል ተብሎ ነው በምናምናቸው ጋዜጦች እየተነገረ ያሉ አድማጮች፣ በፋብሪሲዮ ሮማኖ ሁሉ ሳይቀር ክለቡ still በጣም confident ነው። ሩበን አሞሪም በጣም ተረጋግተዋል። በክለቡ የዝውውር እንቅስቃሴ ብሪያን ምቤሞን እንደሚያመጡላቸው እርግጠኛ ሆነዋል የሚሉ ሪፖርቶች ብቻ ነው እየወጡ ያሉት። በቃ ይሄንን ነው ልላችሁ የምችለው ክቡራን አድማጮች። ስለ ብሪያን ምቤሞ ዝውውር ዙሪያ የወጣው አዲስ ነገር ከተባለ ልምምድ ላይ አልተገኘም ልጁ፣ ተጨማሪ ቀናት ተሰጥቶታል። ዩናይትዶች ንግግራቸውን ቀጥለዋል። ሶስተኛ የተባለውና የመጨረሻ የተባለው ሂሳብ ምናልባት ቀርቦ በዚህ ሳምንት የተጫዋቹ ዝውውር ሊያልቅ ይችላል። ማንቸስተር ዩናይትዶች deadline አስቀምጠዋል። ወደ አሜሪካ ከመሄዳቸው በፊት የብሪያን ምቤሞን ዝውውር ማጠናቀቅ አለባቸው ሩበን አሞሪም፣ ምክንያቱም ለ pre-season ከማቲያስ ኩኛ ጋር እሱን ወደ አሜሪካ ይዞ መሄድ ስለሚፈልጉ ተብሎ ነው በቃ የተገለጸው። ያለው መረጃ ይሄ ነው። አድማጮቻችን አብራችሁኝ ስለቆያችሁ ስላደመጣችሁኝ እጅግ ከልብ አመሰግናለሁ። በሌላ ዜና እስከምንገናኝ ሰላም ሁኑ። Bye bye።